ሕግጋተ ሥልጣን ሕግ 7። ሌሎች ሰዎች ሥራዎችን ላንተ እንዲከውኑ አድርግ። ሁል ጊዜ ግን የሥራውን ዝና አንተ ውሰደው። ብያኔ፦ የሌሎችን ጥበብ፣ ዕውቀትና የሥራ ፍሬ ያንተን ጉዳይ ወደፊት ለማሳካት ተጠቀም። እንደዚህ አይነት እገዛ ያንተን ውድ ዋጋ ያለውን ጊዜና ጉልበት ብቻ አይደለም የሚያደንልህ፣ ብቃትና ፍጥነትን በተመለከተ የአማልክት አይነት መንፈስንም ይሰጥሃል እንጂ። በስተመጨረሻ ያንተ ደጋፊ የነበሩ ሰዎች ይረሳሉ፣ አንተ ግን ትታወሳለህ። ሌሎች ለአንተ የሚሰሩትን ሥራ በፍጹም መቼም ቢሆን ራስህ አትስራ። ሕጉ ሲተገበር። በ1883 ዓ.ም. ኒኮላስ ቴስላ የሚባል ወጣት የሰርቢያ ሳይንቲስት በኤድሰን ኩባንያ የአውሮፓ አህጉር ቅርንጫፍ ይሠራ ነበር። እሱ ድንቅ የፈጠራ ሰው ነበር። ቻርል ባችለር የቅርንጫፉ ኃላፊና የቶማስ ኤድሰን የቅርብ ወዳጅ የሀብት ዕድል ፈንታውን ወደ አሜሪካ ሄዶ እንዲፈልግ አሳመነው። ከኤድሰን ከራሱ ጋር በግል የሚያስተዋውቀውንም ደብዳቤ ሰጠው። ይህም ቴስላ እስኪሞት ድረስ ለዘለቀው የሐዘንና የውጣ ውረድ ሕይወት መጀመሪያ ሆነ። ቴስላ ኤድሰንን በኒውዮርክ እንዳገኘው ታዋቂው ባለሀብትና የፈጠራ ሰው በዛው ቅጽበት ቀጠረው። ቴስላም ለ18 ሰዓታት በየዕለቱ ይሠራ ነበረ። እናም ኋላ ቀሩን የኤድሰን የኤሌክትሪክ ማመንጫ ዲናሞ የሚሻሻልበትን መንገድ አገኘ። በስተመጨረሻ ሙሉ በሙሉ የሚሻሻልበትን አዲስ ንድፍ ሐሳብ አቀረበ። ኤድሰን ይህ ታላቅ ሥራ ገንዘብ ሳያስገኝ ብዙ ዓመታትን እንደሚወስድ ተረዳ። እናም ይህን ከሠራ 50,000 ዶላር ይሰጣል ሲል ለቴስላ ነገረው። ቴስላ ሌሊት ከቀን ደክሞ በአንድ ዓመት ውስጥ እጅግ የተሻለና በአውቶማቲክ ስርዓት የሚሠራ ዲናሞ ሰርቶ አጠናቀቀም። ሥራውን ማጠናቀቁን ለማብሰርና 50,000 ዶላሩን ለመቀበል ወደ ኤድሰን አመራም። ኤድሰን የእሱ ኩባንያ የፈጠራው ባለቤት የሚሆንበትንና ሀብት የሚያገኝበትን አዲስ ፈጠራ መሰራቱን በደስታ ተቀበለው። ይሁንና ለወጣቱ የሰርብ አዲስ ሥራ ፈጣሪ የገባውን የክፍያ ጉዳይ ሲነሳ ቴስላ የእኛ የአሜሪካውያንን ቀልድ ለካ አልተረዳኸውም አለውና ቃል የገባውን 50,000 ዶላር ክዶ አነስተኛ ገንዘብ ሰጠው። የቴስላ የልቡ የፈጠራ ፍላጎት አማራጭ የኤሌክትሪክ ኃይል AC የሚባለውን መፍጠር ነበረ። ኤድሰን በተቃራኒው ቀጥተኛ የኤሌክትሪክ ስርዓት ወይም DC የሚባለውን ነበር የሚሻው። በዚህም የተነሳ ኤድሰን የቴስላን ምርምር የማይደግፍ ብቻ ሳይሆን በስተኋላ እንዲያውም ፈጠራውን እውን እንዳይሆን አሻጥረኛ ሆኖ አረፈው። በዚህም የተነሳ ቴስላ የፒትስበርግ ሰዓሊ ወደሚባለው ጆርጅ ዌስቲንግተን ሃውስ አመራ። ዌስቲንግተን ሃውስ የቴስላን ምርምር ሙሉ ወጪ መሸፈን ብቻ ሳይሆን የምርምር ውጤቱም ይፋ ሲሆን ከሚገኘው ገቢ የበዛ ድርሻ የሚያስገኝ ስምምነት ጭምር እስከ መፈራረም ደረሰ። እንዲያውም የፈጠራ ስራውን ባለቤትነት ለመግዛት የ216,000 ዶላር አቀረበም። ይህ በእርግጥ መጠኑ የበዛ ነበር። ይሁንና የቴስላ የባለቤትነት ዋጋ እስከ 12 ሚሊዮን ዶላር የሚገመት ነበር በዘመኑ። ነገር ግን ለቴስላ የተከፈለው የባለቤትነት ዋጋ ቴስላን ከባለጠጎች ወገን ያስገባ ብቻ ሳይሆን የፈጠራ ባለቤትነቱን ያረጋገጠ ጭምር መሆኑ ነበር ታላቅነቱ። የማርኮኒ ስም ከሬዲዮ ፈጠራ ጋር እስከ ዘላለም አብሮ ይነሳል። ብዙዎች የማያውቁት በ1899 በእንግሊዝ አየር ላይ ሞገዱን በማሰራጨት የፈጠራ ባለቤትነቱን ሲጠየቅ መነሻ የሆነው ቴስላም በ1897 ይፋ ባደረገው ሙከራ ላይ ተመስርቶ መሆኑን ያለመነገሩ ነው። በዚህም እንደገና ቴስላ ምንም ገንዘብ አላገኘም፣ የፈጠራ ባለቤትነቱም አልተሰጠውም። ቴስላ የተግባቦት ስርጸት ሞተርና ቀጥተኛ ያልሆነ የኤሌክትሪክ ኃይል ስርዓት AC የፈጠረ ነው። እንዲሁም እውነተኛው የሬዲዮ አባት እሱ ነው። ይሁንና እነዚህ ፈጠራዎች ስም አላሰጡትም። በስተርጅና ዘመኑም በድህነት ነበር ያሳለፈው። በስተኋላ በችግር በኖረበት ዘመን በ1917 የአሜሪካ የኤሌክትሪክ ኢንጂነሮች ተቋም የኤዲሰን ሜዳሊያ ሊሰጠው እንደታሰበ ተነግሮት ነበር። እሱ ግን አልቀበልም ሲል ተቃወመ። እናንተ በተቋማችሁ አባላት ፊት በኮቴ ላይ በክብር የማንጠለጥለው ሜዳሊያ ልትሰጡኝ ነው ሐሳብ ያቀረባችሁት። አካሌን በክብር ልታንቆጠቁጡት አስባችሁ እንድራብ ፈርዳችሁብኛል። ለሥራዬ ዕውቅና ነፈጋችሁም፣ ለሕሊናዬ ፍሬና ለፈጠራዬ ድጋፍ ነፈጋችሁም። በዚህ ሁሉ ሴራ ደግሞ የበዛ ድርሻ የእናንተ ተቋም እጅ አለበት ነበር ያላቸው።
ትርጓሜ ብዙዎች ሳይንስን መካድ በማይቻል እውነታ ላይ የተመሠረተ ነውና ማረጋገጥ ይቻላል ብለው ያምናሉ። ነገር ግን በተቀናቃኞች ወገን ሴራ ተጠልፎ በተቃራኒው እንደሚጭበረበር ብዙዎች አያውቁትም። የዚህ ታላቅ ተቃርኖ ማሳያ ኒኮላስ ቴስላ ነው። እሱ ሳይንስን ከፖለቲካ ጋር ምንም የሚያገናኘው ነገር የለም ብሎ የሚያምን ነበረ። ዝናና ሀብትንም አይሻም ነበር። እያረጀ ሲሄድ ግን ይህ እምነቱ በፈጠራ ሥራው ላይ ኪሳራ ነበር ያደረሰበት። ከየትኛውም የፈጠራ ሥራ ጋር ስሙ አይነሳም ነበረም። በዚህም እሱ የበዙ የፈጠራ ሐሳቦች አንድም ባለሀብት ሊሳብ ፍላጎት አልነበረውም። ሌሎች የእሱን የፈጠራ ባለቤትነት በመስረቅ ለራሳቸው በልጽገውበታል። እሱ ሁሉንም ነገር ራሱ ብቻውን መከወን ይፈልግ ነበር። ይህ ግን ያተረፈለት ልፋትና መደየት ነበረም። ኤዲሰን የታወቀ የቴስላ ተቀናቃኝ ነበር። እሱ የሳይንስ ሐሳባዊና የፈጠራ ሰው አልነበረም። እንዲያውም በአንድ ወቅት እሱ የሂሳብ ባለሙያ መሆን እንደማይፈልግ፣ ምክንያቱም በቀላሉ አንዱን መቅጠር ይቻላል ብሎ ተናግሯልና። ይህ ትልቁ የኤዲሰን ዘዴ ነው። እሱ ነጋዴና ታዋቂ ሰው ነበረም። የወደፊት አቅጣጫዎችና እድሎችን የሚያነፈንፍ፣ በየመስኩ የሚገኝ ምርጥ አዋቂዎችን እየቀጠረ ለእሱ እንዲሰሩ በማድረግ የሚታወቅ እንጂ ከተቀናቃኞቹ መስረቅ ካለበትም ከማድረግ የማይመለስ፣ ነገር ግን ስሙ ከቴስላ ይበልጥ የሚታወቅ ነበር። ያውም ከብዙ የፈጠራ ሥራዎች ጋር ተያይዞም። የዚህ ምሳሌው እጥፍ ነው። የመጀመሪያው የፈጠራ ባለቤትነት ወሳኝነት ነው። እንዲያውም ከፈጠራ ሥራ ወሳኝነት የበለጠ እጅግ አስፈላጊም ነው። ስለዚህ ሌሎች ስራህን ከመስረቅ አረቃሃቸው ወይም ከጀርባ ላይ አውርድሃቸው የፈጠራ ባለቤትነትህን አረጋግጥ። ይህን ለማሳካት ደግሞ ሁል ጊዜ ንቁና ምሕረት የለሽ ሁን። ፈጠራህን ለመንጠቅ በዙሪያ የሚያንዣብቡ ሰዎች አለመኖራቸውን እስክታረጋግጥ ድረስ ለራስህ በምስጢር ያዘው። ሁለተኛው የራስህን ዓላማ ለማሳካት የሌሎች ሰዎችን ጥቅም ብልጫ ለመውሰድ ተማር። ምክንያቱም ጊዜ እጅግ ውድና ሕይወት ደግሞ አጭርና ሁሉንም ተግባር ራሴ ከውናለሁ ካልክ ራስህን ታባክናለህ፣ ኃይልህንም ታቃጥላለህ፣ ራስህንም ትጎዳለህ። እናም ሌሎች ለአንተ እንዲሰሩ በማድረግና ባለቤትነቱን ደግሞ ለራስህ በማድረግ የራስህን ኃይል መቆጠብ እጅግ የተሻለ አማራጭ ነው። በንግድና በኢንዱስትሪ ሁሉም ሰው ይሰርቃል። እኔም ብዙ ሰርቄያለሁ፣ ነገር ግን እንዴት እንደሚሰረቅም አውቃለሁ። ቶማስ ኤዲሰን። ሕጉ ሲተገበር ሁለት። የሥልጣን ዓለም በደን ውስጥ እንዳለው ውጣ ውረድ የበዛበት መስተጋብር ይመስላል። በደን ውስጥ በማደንና በመግደል የሚኖሩ አሉ። ሌሎች ደግሞ እንደ ጅብና ጥምብ አንሳ ያሉት የሌሎች አዳኞችን በመቃረም ሕይወታቸውን ይገፋሉ። እነዚህ የኋለኞቹ ብዙም ሐሳባዊ አይነት ያልሆኑቱ ለሥልጣን የሚያበቃ ተግባር ለመከወን ብዙም አይደሉም። ሁል ጊዜ ነገሮች ዘግይተው ነው የሚገቧቸው፣ ያውም ብዙ ለመቆየት ዕድሜ ከሰጣቸው። እናም ሌሎች እንስሶች ናቸው የሚፈልጉትን የሚከውኑላቸው። የዋህ አትሁኑ። በዚህ ወቅት እንኳን በአንድ አዲስ ሐሳብ ላይ እንደ ባሪያ ስትለፋም በአንተ ሥራ ለመክበር ወይንም ፈጠራህን ለመመንተፍ የሚጥሩ አሉ። ይህን በመኮንንና ራስን በዚህ ጉዳት ማበሳጨት ዋጋ የለውም። ልክ ቴስላ እንዳደረገው አንዴ የራስህን የሥልጣን መሠረት ከገነባ ራስህ ነጣቂ ትሆናለህ። እናም ጊዜና ኃይልን ትቆጥባለህ። በዚህ ሁለት ጠርዝ ባለው ጨዋታ የአሳሹ ቫስኮ ኑኔዝ ዲ ባልባኦ ክዋኔ እንደ ምሳሌ ይጠቀሳል። ባልባኦ በአፈ ታሪክ የሚነገርላትን የበዛ ሀብት ይገኝባታል የምትባለውን የኤልዳያደ ከተማን ፈልጎ የማግኘት የጸና ፍላጎት ነበረው። በ16ኛው መቶ ክፍለ ዘመን መጀመሪያ ከበዛ አስቸጋሪ ፈተና በኋላና ከሞት ጋር ጭምር ተጋፍቶም ከሜክሲኮ በስተደቡብ ዛሬ ፔሩ በምትባለው ሀገር ታላቅና ባለጠጋ ስርወ መንግሥት እንዳለች መረጃዎችን አገኘም። ይህ የኢንካ ስርወ መንግሥትን በመውረር ወርቃቸውን በእጁ ካደረገም ራሱ ቀጣዩ ኮርቴስ እንደሚሆን አሰበም። ችግሩ ግን ምድሪቱን እንዳገኘ ወሬው ሌሎች በመቶዎች የሚቆጠሩ ወራሪዎች ጆሮ መድረሱ ነው እሱ ያልተረዳው። የጨዋታው ሌላ አጋማሽ ሚስጥሩን በዝምታ መያዝና በዙሪያው ያሉትን ሰዎች እንቅስቃሴ በንቃት መከታተል እንደነበረበት ነው። ይህን የኢንካና ስርወ መንግሥት ምድርን አስሶ ባገኘ ከጥቂት ዓመታት በኋላ በራሱ ሰራዊት ውስጥ ወታደር የነበረው ፍራንሲስኮ ፒዜሮ በአገር ክህደት አንገቱ ተቆልቶ እንዲገደል አደረገው። ፒዛሮም ቢልባኦ አስሶ ለማግኘት ዓመታት የፈጀበትን በአንዴ ወሰደም። በሌላኛው ጠርዝ የሰዓሊው ፒተር ፓል ሩበንሰን ታሪክ ይገኛል። እሱ በኋለኛው የሰዓሊነት ዘመኑ የበረከተ ስዕል ስራልን በሚል ጥያቄ የተጥለቀለቀ ሆነ። እናም አዲስ ስርዓት ፈጠረ። በትልቁ በስዕል መስሪያው ስቱዲዮም ምርጥ የተባሉ ሰዓሊያንን ቀጠረ። በተለያዩ የስዕል ዘርፍ የታወቁም በአንድ ጊዜም የበዙ ስዕሎችን መስራት የሚያስችል የአመራረት ሥራ ዘረጋም። በጣም አስፈላጊና የተከበረ ደንበኛ በሚመጣበት ቀን ሰዓሊያኑን በሙሉ እረፍት በማለት ከስቱዲዮ ያባረራቸው ነበረም። ደንበኞቹን ባሉበት በማይታመን ፍጥነትና ብርታት እየሠራ ያሳያቸዋል። ደንበኞቹም በአጭር ጊዜ የበዙ ድንቅ የፈጠራ ሥራዎችን የሚሠራ ሰው እያሉ እየተገረሙ ይሄዱ ነበረም። ይህ የሕጉ ፍሬ ነገር ነው። ሌሎች ላንተ እንዲሰሩ ነገር ግን ባለቤትነቱን ለራስ በማድረግ ረገድ ብዙ ተማር። በዚህም የአማልክቱን አይነት ብርታትና ስልጣን ትቀዳጃለህ። ሁሉም ነገር በራስ መስራት ወሳኝ ነው ብለህ ካሰብክ ብዙ ርቀት አትጓዝም። የቴስላና የባልባኦ ዕጣ ፈንታም ይደርስብሃል። አንተ የሌለህን ክህሎትና ፈጠራ ያላቸውን ሰዎች ፈልገህ አግኝ። ያንተን ስም ከእነሱ በላይ አድርገህ ቅጠራቸው። አሊያም የእነሱን ሥራ ወስደህ የራስህ የምታደርግበትን መንገድ ፈልግ። እንዲህ ካደረግህ ፈጠራቸው ያንተ ይሆናል። ለዓለም ተሰጥኦ ያለውና በጣም ብልህ ሰው ሆነህ ትታያለህ። ይህ ደግሞ አብረውን የሚሰሩትን ሰዎች እንደ ጥገኛ ሕዋስ ሳትሆን የምትጠቀምበት ነው። ያለፈውን ዘመን መጠኑ የበዛ የእውቀትና የጥበብ ጎተራን ተጠቀም። አይዛክ ኒውተን በግዙፎቹ ትከሻ ላይ መረማመድ ወይም መቆም ሲል ይጠራዋል። እሱ ይህን ሲል በሌሎች ግኝቶች ላይ ተመስርቶ የራሱን ፈጠራ መከወኑን ሲገልጽ ነው። የእሱ ታላቅ የፈጠራ ባለቤትነቱ ከጥንቱ ከመካከለኛውና ከመገለጥ ዘመን ተመራማሪዎች የወሰዳቸው ብልጠቱን ለማሳያነትም ነው። ሼክስፒር መቼቶችን፣ ገጸ ባህሪያትና ሌላው ቀርቶ ቃለ ምልልሶችን ከፕሉታርክ ወስዷል። ከሌሎችም ጸሐፍት በተጨማሪ እሱ በብልጣብልጥነት የስነ ልቦና ጨዋታና በተኳኳሉ ጥቅሶች ማንም ከፕሉተሮች መውሰዱን እንደማይጠራጠር ያውቅ ነበረም። ስንቶቹ የኋለኞቹ ጸሐፍትስ ከተበዳሪው ሼክስፒር መልሰው የራሳቸውን አስመስለው ሰርቀው ይሆን? ሁላችንም እናውቃለን። ከዘመናችን ፖለቲከኞች ጥቂቶች ብቻ ናቸው የራሳቸው ንግግር እንደሚጽፉ። የበዙቱ ግን የራሳቸው ቃላት አንድም ድምፅ እንኳን ለማግኘት አያስችላቸውምና የእነሱ ልብ የሚነካና የሚያዋዛ ንግግርን እንደዛ የሚባል ካለም ለንግግር ጸሐፊዎቻቸው ነው የሚሰጧቸው። ሌሎች ሰዎች ሥራውን ይከውናሉ፣ እነሱ ፖለቲከኞቹ ግን ባለቤትነቱን ይወስዱታል። ይህ የከፍታው ጠርዝ ለሁሉም የተዘጋጀ ነው። ያለፈውን ዘመን ተጠቀም። እጅግ የመጠቀ እውቀት ያለው ሰው መስለህ ትታያለህ። ሌላው ቀርቶ ብልጣ ብልጥ የሌሎችን ሥራ መንታፊ ብትሆንም እውቀት የሰው ልጅ ተፈጥሮንና የጥንት ገዢዎች ዕቅድ አጥብቀው የሚፈልጉ ጸሐፍት፣ የሰው ሞኝነትና ድድብናን የሚሹ የታሪክ አጥኚዎች ከአቧራ ወይም ከትቢያ የሚሰበስቡት ነው። ይህም አንተን ይጠብቅሃል። ከትከሻው ላይ መቆም ትችላለህ። የእነሱ ወግ ያንተም ወግ መሆን ይችላል። የእነሱ ክህሎት ያንተም እንዲሁም። እነሱ ወደ አንተ መጥተው አንተ የመጀመሪያው ነህ አይደለህም ብለው ለመናገር አይቻላቸውም። ከራስ ልምድ ተነስተህ በሕይወት ልትባዝንና ማብቂያ የሌለው ስህተት ልትሠራ ጊዜንና ኃይልን ልታባክን ትችላለህ። ወይንም ያለፈውን ዘመን ሰራዊቶች ልትጠቀም ትችላለህ። ጅሎች ከልምድ እንማራለን ይላሉ። እኔ ግን ከሌሎች ልምድ ማትረፍን እመርጣለሁ ሲል በአንድ ወቅት እንደተናገረው። ሕግጋተ ሥልጣን፣ ደራሲ ሮበርት ግሪኔ፣ ትርጉምና አቅራቢ ጌታሁን ንጋቱ። መጽሐፉን በገበያ ላይ ታገኙታላችሁ።